ክረምት ቁስል። ድርሰት ትዕግስት ተስፋዬ። የክረምት ቁስል። የክረምት ቁስል ክፍል 1።
አንተ አበበ፣ አንድ ሰው ከሞት አተረፍኩ ብለህ ነው እንዴ እንዲህ የምትለጠጠው?
ይሄ ሽማግሌ እንግዲህ መቼም አይላቀቀኝም ማለት ነው።
ጋሽ ደርቤ ተው እንጂ እንጠጣበት። ምንድን ነው?
እውነቷን ነው ሳባ። እንዴ ሌላ ጠረጴዛ ላይ ሂድና ጠጣ፣ እናዝልሃለን እዛው።
እዚሁ ከእናንተ ጋር ብጠጣስ?
አይቻልም፣ አይቻልም።
እሱንማ እኮ መለጠጥን አይቼ ገብቶኛል።
በቃ ከገባ ምን ትጠብቃለህ ታዲያ?
እኔ የምለው ቆይ እንደው ተለጥጠህ ተለጥጠህ የት እንደምትደርስ እስኪ አይሃለሁ።
ኦ ይቅረብ ጋሽ ደርቤ። የተለጠጠ ላስቲክ ነጥሮ ሲጠብስህ እንዴት እንደሚያም መቼም አይጠፋም ማለት።
የለ የለ፣ እኔም አውቀው የተለጠጠ ሲበጠስ ነው።
አንተ ሽማግሌ ተወኝ ብያለሁ።
ጋሽ ደርቤ ወይ ሂድ በቃ፣ ካልሆነ ዝም በል። ምንድን ነው?
ምን አጠፋው? ቆይ የተወጠረ ፌስታል አይበጠስምና ነው?
የደም ስርህን እበጣጥስልህና ታርፋታለህ።
እኔ እኮ እንደው አሁን ደም ተሰጥቶ ህይወትህ የቀጠለ ሰውዬ የሰው ደም ስር ልበጥስ ስትል እንደው ትንሽ
አትልቀፈኝ ብያለሁ። ይኸው ሰውዬ ሰባብሬ እንዳላስቀምጥ።
ሰባብረህ ተሰባብረህና ተለቃቅመህ እንደ ሰው ቆመ ለመሄድ የበቃ ሰውዬ እኔን ልትሰባብር ትፈልጋለህ?
ጋሽ ደርቤ አሁንስ እኔንም ልታናድደኝ ነው። እጭ
ቆይ ከዚህ ሁሉ ሌላ ጠረጴዛ ላይ ሄደህ ብትጠጣስ እንዴ?
እንጃ።
ብቻዬን እንዳትል ሁሉ ሰው እንደሆነ ወዳጅ ነው። አሁን መጥቶ ይከቡ የለ እንዴ? ግድ የለህም እሺ በልና ላሽ በል ጋሽ ደርቤ።
እኔ እኮ የሚገርመኝ እኔ ላይ ለምን ሙጭጭ እንደሚል።
እኔ ላይ ንጭ ንጭ የምትለው ነገር ነው እኔ ደግሞ የሚገርመኝ። ቆይ እኔ ምን በደልኩ? ሰፈርተኛውን አስተባብሬ ስብርባሪህን ለቃቅሜ ሰው ስላደረግኩ ነው? ንገረኝ። ወይስ ልክ እንደገዛ ልጄ ቆሜ ለምኜ ነፍስህን ስላተረፍኩ?
የክረምት ቁስል ይመስል የትናንት ስቃይን እየነካካ እንዳይድን ስለምታደርገኝ አትመቸኝም።
ቆይ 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 ጋሽ ደርቤ አሁን ምንድን ነው የምትፈልገው? ምንድን ነው የምትፈልገው?
እንትን እንደነካው እንጨት ለምን እንደሚሸሸኝ ማወቅ።
በቃ በቃ ሌላ ቀን ይነግራል። ሻይ ቡና እያላችሁ በቃ አሁን ግን ሂድ ሂድ ጋሽ ደርቤ።
ነፍሷን ይማረውና እናቱ ባለውለታዬ ነች። እዚህ ከተማ ሲመጡ የዘመድ ያህል አቅርባ ተንከባክባኛለች። ስታርፍም አበበን አደራ ሰጥታኛለች። ለዚህ ነው ስርስሩ የምለው የእናቱ ውለታ አለብኝ።
አሁንም አንድ አንድ ውለታ ብቻ ዋልልኝ እባክህ፣ ከኔ ራቅ እባክህ።
እሺ በለው እንጂ ጋሽ ደርቤ። እውነቱን ለመናገር አበበ ማንንም እንዲህ ሲለማመጥ እኔ አይቼው አላውቅም።
እውነት ነው እንዴ? በጣም ታግሰዋል። ያው ምንም ቢሆን ሰፈራችን ላይ ሰው እያስተባበርክ ለብዙዎች ችግር የምትደርስ ጥሩ ሰው ስለሆንክ እንጂ ያው አቤ ይሉኝታ ይዞት ነው እንጂ አይለቅም ነበር።
እውነት ነው። ያስሬ ምን ሆነና ይሉኝታ ነው።
አዎ
ኧረ እባክህ ተው። እኔ ይሉኝታ ራሱ ሰው ሆኖ ቢመጣ ጭራሽ አላውቀውም እንደሚልህ እርግጠኛ ነኝ።
ሲጀመር አሉባልታ እንጂ ይሉኝታ አንተ የት ታውቅና ነው? አቦ በቃ እሱ ካልሄደ እኔ እሄዳለሁ።
አየህ አይደል አየህ አይደል ጋሽ ደርቤ እንዴት እንደበጠበጥከ። ይሉኝታ የለህም እንዴ?
ተብዬ ተብዬ ስለወጣልኝ ይሉንታን ረስቼዋለሁ።
እንዴ
እንደውም ይሉንታ ከፈራህ መጠጥ ባልጠጣ ተብሎ ሳይተረትብኝ ይቀራል።
ልክ ነው፣ ይሄ ልክ ነው። ምክንያቱም መጠጥ ሳትጠጣ አንቱ፣ ስትጠጣ ከንቱ ስለሆንክ ነው። ቆይ እኔ የምለው ሌላ ቦታ ስትቀማምስ ነበር አይደለም? ዛሬ ምንድን ነው በደረቅ አፍህ እንዲህ ብዙ የለፈለፍከው?
ቆይ አንተ ሰደብከኝ፣ እኔን ለፍላፊ? ምነው አንተ አባትህ አልሆንም እንዴ?
አንተም እንደ ልጅ አይተው ተፋታኝ ሲል ተፋታዋ እንዴ።
ከልጅ መፋታት መለያየት ያለውን ህመም እኔ እንጂ እናንተ መች ታውቁትና።
ውይ በቃ አሁን አንዴ ልጄ ማለት ከጀመረ በቃ እንደ ሁሌው ሊያለቅስብን ነው። አይ
ስለዚህ ጓዶች እንውጣ፣ ከዚህ እንውጣ።
ይሻላል።
አዎ እውነትህን ነው። ሌላ ቦታ ሄደን
አዎ ጋሽ ደርቤ የሶስት ቢራ ከፍልልሃለሁ። እሺ በእሱ ራስን አስታግስ፣ ያው ልጅንም ፈልግ እየተጫወታችሁ።
ወይኔ ልጄን በማጣት የተከፈለውን ልቤንስ ማን ያስታግስልኝ? ወይኔ ልጄ።
ልጄ የት ነው ያለሽው? የት ነሽ ልጄ? ወይኔ!
አይጣላ ከውሃ ድሃ፣ አይጣላ ከውሃ ድሃ። አቤት አቤ፣ አቤት አቤ፣ ዜማውን እኮ አንኮለኮሎ
ወይኔ አስተፈስ ልበስ፣ ወይኔ አስተፈስ ልበስ፣
ይዋሱት ናፍቀኝ አስመሰልኩት አይደል?
መጣችልኝ ደግሞ።
ወይኔ አስተፈስ ልበስ፣ ወይኔ አስተፈስ
ያስተፈስ ልበስ ወይኔ ያስተፈስ ልበስ እንክርዳድ እንክርድድ የተንከረደደ የተንከረደደች ስንዴ መስላ ገብታ ስንቱን አሳበደች፣ ስንቱን አሳበደች።
አንተ ምን ማለት ፈልገህ?
በቢራ አቀናባሪነት የተዘጋጀ የሰካራሞች ኮንሰርት።
ማናባ ነው ሰካራም? አንተ ማናባ ነው ሰካራም?
ኧረ አልወጣኝም አልወጣኝም።
ሳቢ ወጥቶታል አልወጣውም?
አንዴ ወጥቷል፣ አንዴ ወጥቶታል።
አዎ፣
እመን እመን።
ተባበራችሁብኝ።
ማንን ነው የተባበራችሁት? ቆይ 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 ቆይ፣ ያቺን ብጣሽ ብር ሰጠሁት ብላችሁ ነው ተባበርን የምትሉት?
ኧረ አቤ፣ እኔ ጭራሽ ያላሰብኩት ነገር ነው ይሄ እንዴ።
ሳባ አስቧል አላስበም?
አይ ይሄንንስ አላስብም።
መተባበራችሁ ነው ማለት ነው።
አንዴ አቤ አንተ ላይ እንዴት እንረባረባለን?
አወለጋገደችው፣
እንነባበራለን።
አባሰችው አቤ።
እጭ ነጭ
ማንን ነው
እንዴ ራሴን ነው ራሴን
አዎ እየሰማት እንዴ እየሰማት አማርኛውን እኮ ረመረመችው እኮ።
ምንድን ነው? ቆይ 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 ቆይ፣ ረመረመችው ስትል ምን ማለት ነው?
ኧረ አቤ ወዲህ ነው
አቤ አንተን ኧረ
የተባበርን ነገር
የተባበርንህን ነገር የተባበርንህ ነገር የለም።
የለም የለም፣ አዎ የለም የለም አቤ።
አዎ የለም። እንደውም ለአንተ ቪዲዮ በመስራታችን ብዙ ሺህ view አግኝተናል።
አዎ አንተ እሱ እኮ ነው።
አየህ
አዎ አዎ
አየህ አንተ እኮ ነህ እኛን
የተባበርከን እንዲህ ተባብረን የተባበርከን አለው።
የተባበርከን የተባበርከን እንጂ ታዲያ
ስለዚህ ቲክቶከሮቹ አመስግኑኛ።
እንዴ ይኸው ቆሜ ልመርቅሽ በሚለው ዜማ ቆሜ ነው ማመሰግናብህ። ይኸው ከመቀመጫ የተነስቼ እናመሰግናለን። ተነሽ እንጂ ተነሽ እንጂ አንቺ እንዴ ቀስ ቀስ።
እሺ አንተ መቆም አቃተኝ እንዴ?
ግድ የለም ግድ የለም ግድ የለም ግድ የለም፣ ቁጭ ብለሽም ትችያለሽ።
ወይኔ እሺ አቤ የኔ አበባ
ግድ የለም ግድ የለም። የምን አበባ ነው ያልሽው?
የኔ
አበባ
አባባ ምንም ቢሆን እኮ እንዴ ድሮ ድሮ ትዝ አይልም እንዴ? በጉልበቱ እኮ ሱቅ ትልከኝ ነበረ።
እኔንስ ቢሆን እንዴ ያላስደረገኝ ነገር አለ እንዴ አቤ?
ታዲያ ትዝ ይልሃል አቤ? ፀጉርን ስትታጠብ እኮ እኔ ብቻ ነበርኩ ውሃ የማፈስልህ።
አዎ ጎበዝ ስለነበርሽ ነዋ።
ያኔ እኮ ነው ከውሃው ጋር ልቤ የፈሰሰልህ።
ምናል ምናል
ማነው ያኔ እኮ የማይፈስል ምንድን ነው የማይፈራ እኮ አልነበረም።
ማይፈራ
ነበር። አሁን ሁሉም ነገር ተበላሸ። ከምወደው ቦክስ ተለየው። ስራ የለኝ።
አይኑር እንዴ አይኑር። ሚስት እንደሆነ ደህና ገቢ አላት። በቃ ምንድን ነው?
ወንድ ልጅ እኮ ነኝ። የቤት እመቤት የሆንኩ ያህል ይሰማኛል። ግን ወንድ ነኝ።
ለዛውም real ወንድ ነዋ። ደግሞ አቤ አያሳስብሽ፣ የከፈትንልህ የቲክቶክ account በአጭር ጊዜ ብዙ follower ኦችን አስገኝቶልሃል እኮ።
Follower ብር ይሆናል።
አይ ቀላል ይሆናል እንዴ? እንዴ እኛ በምን እየኖርን ይመስላል እንዴ?
ስማ፣ ያንን ወንዝ ሊወስዶ የነበረው ልጅ አተረፍከው። እኛ ቪዲዮ ሰራን፣ ከኛ ተቀብሎ አርያ ፕሮግራም እንግዳ አደረገ።
አዎ እንዴ! ከዛ ደግሞ እኛ በቲክቶክ live ኣችን በአደጋ ምክንያት ከምትወደው ሙያ እንደወጣ አስተዛዝነን አወራን። አንተም ነገርካቸው።
በራሳቸው ፍላጎት የባንክ አካውንትህን ጠየቁን። ብዙ የማታውቃቸው ሰዎች ገንዘብ አስገቡልህ። ምክንያቱም የኔን ብቻ ሳይሆን የህዝቡንም ልብ ጭምር ስለነካ።
ቆይ እና በዚህ ይኖራል ነው የምትሉት?
ኑርት ነዋ ኑርት። እንዴ አንተ እኛን መምሰል ብቻ ነው የሚጠበቅብህ አቤ። የድሃ እምባ አባሽ ሆነህ ትቀርባለህ። ስጥልኝ ባዩ ይሰጣል። የተወሰነውን እያቀመስክ ሌላውን ኪስህ ትከትና እብስ እብስ።
ከፈለክ ደግሞ እንደኔ መንፈሳዊ ሆነ ትቀርባለህ።
ያ
ግን እኮ እኔ ዓለማዊ ሰው ነኝ አይደለም?
እና ታዲያ ዓለም ላይ የኖርክ ዓለማዊ ላትሆን ነው እንዴ?
ይህን ነገር ልሞክረው ይሆን?
አቤ
የሚስቴ ስራ ፈልግ ንዝንዝ ራሱ ሰልችቶኛል።
እሷ ደግሞ ብር አላት አይደል እንዴ? ምን ያሰስታታል?
አይደለ ስስት እኮ አይደለም። ያደረገችልኝን እያወቃችሁ እናቴን አስታምሜ በወግ የቀበርኳት በእሷ ምክንያት ነው።
ለእሱ እንኳን እኛም አናንስም ነበር።
አዎ።
አንተ ታንሳለህ እያልሽኝ ነው?
ኧረ
ኧረ በጭራሽ በጭራሽ። ማለቴ እኔ ለአንተ ምንም ለመሆን ምንም ለማድረግ ፈቃደኛ ነኝ። ማነው ነበርኩ
ስትይ
ያው ጥሩ ነገር ነው አለ አንተ ማስበው አቤ። በቅርቡ ደግሞ በ social media social እና financial status ን እንዴት እንደምታሳድግ አሳያለሁ።
እናሳያለን ማለቴ ታሳያለች እሷ። እናንተ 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 እንዴ በሞትኩት ከወደ መጠጥ እኮ ሰነፍ እያልን ነው። ሰነፍን እኮ
እኔ በቃኝ። ከዚህ በላይ ካመሸው ሚስቴን ይደብራታል። ይብቃኝ።
ውይ አቤ፣ እኛም ጥለህን ስትሄድ እኮ ይደብረናል።
አዎ።
እንደ ድሮ እዚህ ሰፈር ብንሆን ችግር አልነበረውም። አሁን ግን ርቅ ያለሁ በጣም አመሸው። ለመሆኑ ስንት ሰዓት ሆነ?
ሰዓት ሰዓት ሰዓት
ስልኬን የት አደረኩት?
ኪስ ውስጥ የለም እንዴ?
ኧረ እንደ የለም።
ኧረ በደንብ ፈትሸው።
ከፈለግሽ ነይ ፈትሽኝ። እንደ
አሃ አሃ፣ ቺኳ ነደፈችው ማለት ነው።
የትኛዋ?
መጀመሪያ የነበርን ቤት አውቃለሁ ብላ ጎኔ ተቀምጣ ስትለፋደድ የነበረችው።
ይህንና ሳባ መለፋደዷ ሳያንስ ስልኩን ነደፈችው።
ወይኔ አበበ፣ ወይኔ አበበ።
ምን ነው አበበ፣ አባቴን የአረጋውያን መጠለያ እየዞርን እናፈላልጋለን ተባብለን ቀጠሮ ይዘን ስናበቃ ውለህ አድረህ ትመጣለህ።
ሆነ አንሶላውም ብርድ ልብሱም ያው ነው። አንቺም አንቺ ነሽ። ኧረ ቤቴ ነው ያደርኩት። ምንድን ነው የምትይው?
በዚህ ነገር መቀለድህ ፍለጋዬን እንደመናቅ ቆጥረዋለሁ።
እናትዬ እኔ መቼ ናኩሽ? ልቀልድብሽም እኮ አይደለም።
እና ምንድን ነው?
በተባባልነው መሰረት ከመሄድ ስላስቀረሁሽ አፍሬ ነው። መልስ ስለሌለኝ ይኸው ተሸፋፍኜ ለጥ።
መሸፋፈኑ ከምንም አያስመልጥህም። አበበ አበበ፣ አይ አበበ፣
በቃ ሌላ ቀን እንሄዳለን። አፈርኩ አልኩሽ አይደለም እንዴ? በፍረት ልተኛበት ዋናው ልሸማቀቅበት እባክሽ አትፈትፍጭኝ።
አበበ።
አይ መቼም እኔን አይደለም በሱ የበላው አበበን መሆን አለበት።
አንተንማ አይበጠብጡህ አይጨብጡህ።
ኧረ ልተኛበት እንጂ እንያት ምን ነው በእናትህ።
አንተ ራስህ ምን ነው?
ምኑ?
ለመሆኑ ጠዋትን ከሰዓት አደበላልቆ ያጋደመህ የስንት ቀን እንቅልፍ ቢሆን ነው? ለነገሩ ሊነጋጋ ሲል አይደል የገባኸው?
አልሽኝ እናት።
ጨዋና ሬዲዮ አንዴ ነው የሚያወራው።
ፕሮግራም የሚደጋግሙት ባለጌ ናቸው እያልሽ ነው?
አንተ አልክ፣ እኔን አታነካካኝ።
ፈርተሽ እንዳይሆን አይዞሽ፣ እኔ ያለሁልሽ።
ምን ልትገርፍልኝ ነው?
አሳይኝ እንጂ የማደርገውን እኔ አውቃለሁ።
ባለፈው አርአያ አድርጎ ያቀረበ ቻናልም ቢሆን።
አያያይ በእሱ እንዳትመጭብኝ እናት። እሱ የእንጀራ መንገዴን የከፈተልኝ ነው።
እንጀራ? የምን እንጀራ?
አይ ማለቴ የደረቀ እንጀራ ፍርፍር እንዴት እንዳማረኝ።
ሳይሰሩ የምግብ አምሮትን ማስተናገድ ይቻላል ብለህ ነው?
ባለፈው የሰራሁበትን ሰጠሁሽ አይደለም እንዴ ፍቅሬ?
የጀመርከውን ስራ ሳትነግረኝ ክፍያ አገኘው ብለህ መጣ። መልሰህ ቆም አልከኝ። ስለዚህ የተገኘውን ልትሰራ ተስማማ። አንተ ግን ስራ መፈለጉን እርግፍ አድርገህ ትተወዋል።
እርግፍስ አላደረግኩትም፣ ገና ጨመቃ ላይ ነኝ።
የተገኘውን ለመስራት ቃል ገብተህልኝ ነበር። አሁንስ ምን እያልከኝ ነው?
ጨመቃ ላይ ነኝ ያልኩሽ አይደለም እንዴ? እስኪ ዝናው ትንሽ ጠፈፍ ይበልልኝ። በቴሌቪዥን ትልቅ ቦክሰኛ የመሆን እድል የነበረኝ ሰው መሆኔን ተናግሬ አሁን የተገኘውን ስራ ሳፈላልግ ብገኝ ለዝናዬ ጥሩ አይደለም።
ዝናም ካልከው እንበልና እንግዲህ።
እንበልና ማለት እኮ አላልንም ማለት ነው።
ጥሩ እሺ፣ ይሁንልህ።
ይሁንልህ ደግሞ ባይሆንም ይሁን አይነት ነገር እንደማለት ነው።
አበበ፣ ቁም ነገር እኮ ነው የማወራው።
ቆመሽ ስታወሪ ግን ይሄ ነገር ይመስላል። ነይ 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 የኔ ፍቅር ነይ ነይ። አርቲስቷ እንዳለችው እንደ ማንኛውም ባለትዳር ችግሮቻችንን አልጋ ውስጥ እንፍታው።
ከአልጋ ላፋታህ እየሞከርኩ ጭራሽ
ትጥቅ መሰለሽ እንደምታስመችኝ።
አዎ፣ የስንፍና ትጥቅ።
ትጥቅም ካልሽው አልጋችን እኔና አንቺ ተዋግተን የምንሸናነፍበት የትግል ሜዳ ነው የሚሆነው።
ኤዲያ ስንፍናህን አታሽሞንሙ ነው።
እናት የምር እንጣላለን። ደጋግመሽ ስንፍና ስንፍና አትበይ። እኔ ህይወት ልክ እንዳንቺ በአጋጣሚ በተነሳሽው ፎቶ የእድል በሯን አልከፈተችልኝም። ይልቁንስ በአጋጣሚ በደረሰብኝ አደጋ ከምወደው ሙያ የተሰናበትኩ ምስኪን ነኝ።
ለእኔም እድል በሯን ከመክፈቷ በፊት እንስራ ተሸክሜ ውሃ ልቀዳ ወንዝ እየወረድኩ ነበር እንጂ እጄን አጣጥፌ ተቀምጬ አልነበረም። አንተም የምትጓጓለት ቀን እስኪመጣ ቁጭ ብለህ አትጠብቅ።
እንጓጓለት የነበረው ቀን እባክሽ መቼም አይመጣም። ሁሉንም ነገር አጥቻለሁ። ክብሬ እንኳን አልቀረም ስነጠቅ።
ክብርህን ማንም ሊነጥቅህ አይችልም።
አንቺማ አታውቂው ብዙ ነገር አለ።
ንገረኛ።
ማሰብ ራሱ የሚያሳምመኝን ታሪክ ንገረኝ አትበይ።
አበበ፣ ላስጨንቅህ ፈልጌ አይደለም።
አውቃለሁ። አንቺ አካሌም ሞራሌም በወደቀበት ሰዓት መተሽ ነው ዛሬን በህይወት እንድኖር ያደረግሽ። አስቢው፣ እኔ በቅጡ ሳላገግም እናቴ እንደዛ ታማ በምን ያሳክማት ነበር? እንደተለመነልኝ እኔም ልለምን አልነበረም? ደግሜ ልዋረድ?
ኧረ አንተን የሚያዋርድ ነገር የለም።
የሕክምናዋን ወጪ ጨምሮ ያለ ስስት ብዙ አደረግሽላት። እናቴ ባትተርፍም አንቺ ግን እኔን አትርፈሽኛል።
አቤ፣ ቅድም ግን ምን ሆኜ ነው ካልጋ ላፋታ ያልኩ? መቀላቀል ብፈልግስ?
ሀሳቡን የማይለውጥ ደደብ ብቻ ነው።
ኧረ እንዳትለኝ ደግሞ እንበልና ነው ያልኩት። ተው እንጂ።
እንበልና ማለት ያው አልን ማለት እኮ ነው።
ቅድም ግን
ነይ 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 እናቴ።
ተው ተው።
ብለሻል አላልሽም?
ኧረ ተው አቤ።
አልጋውን ማለት ማን ነው ትግሉን? ኧረ በለው ብቻ ትግሉን መቀላቀል እፈልጋለሁ ብለሻል አላልሽም?
ብያለሁ ብያለሁ። እሺ አትኮርኩረኝ በእናትህ ብያለሁ እያልኩ።
ምንድን ነው በር በሩን የምታየው? ብር ሳሊዝ ነው የምጋብዝህ እንዳትይኝ ብቻ።
እና በር ከማየቴ ጋር ምን ያገናኘዋል?
ሩጦ ማምለጫ ነው አዴ። ምን ነው ሳቢ?
አይ አክሊሉ፣ አሁንም ብር መንትፋ ወይም ሂሳብ አጭበርብራ የምትወነጨፈውን ሳባ ነው አይደል የምመስልህ?
አዘመንሽው እንጂ ምንሽ ተቀየረ? በእርግጥ አሁን በቴክኒክ እና በታክቲክ የታገዘ ዘረፋ ነው የምታካሂጂው።
ስነ ስርዓት ይኑርህ እሺ። ለአንተም ተርፌያለሁ። ማንም 10 ብር እየሰጠ የሚልክህን ልጅ ደህና ብር እንድትቆጥር ያደረግኩህ እኮ እኔ ነኝ።
ቀልድ አይገባሽም እንዴ ሳቢ? ምን ያላደረግሽልኛል? ከባለ ሀብቶች ስር ባቶሶቱስ ባንቺ፣ በ10 ብር ሳይሆን በ10,000 ብር ብላላካቸው ባንቺ፣ ከዛ በኋላ ታዋቂ TikToker እንደሆን መንገዱን ያሳየሽኝ አንቺ።
እድሜ ለኔ። መጀመሪያ ወኔ ቢስነትን ነቅዬ ወንድ አደረግኩ።
አንቺ ስነ ስርዓት። እፈራሽ የነበረው ስለማፈቅርሽ ብቻ ነበር። እሺ
ጀመረ ደግሞ እንግዲህ
ሁሉም ቀርቶብኝ አንቺ።
ብቻ ባገኝ ነገሮች ይህንን መጥፎ መልክ አይዙም ነበር።
ነገሮች ምን መጥፎ መልክ ያዙና ነው እንዲህ የምትለው?
አንቺን ተከትዬ ሄጄ እኔነቴንም አንቺንም ለዘላለም አጣሁ።
ካጣኸው የተሻለ ነገር ግን አግኝተሃል።
ይሻል አይሻል ባላውቅም እርግጥ ነው ብዙ ነገር አግኝቻለሁ።
የተቸገረ ስትረዳ ቪዲዮ ትለቃለህ ወይም ትጽፋለህ። ሰዎች በደግነት ይማረካሉ፣ ኪሳቸውንም ያስማርካሉ። የተባረከ ህይወት ነው ያለህ። አሁን ደግሞ ጓደኛችንን አበበን ወደኛ ዓለም ለመቀላቀል እየጣርን ነው።
ፎንቃሽ አበበን ነው።
አንተ ስነ እሺ፣ ስነ ስርዓት
Peace peace፣ ስነ ስርዓቴን ይዛለሁ።
ተስፋ የተጣለበት ቦክሰኛ እንደ ዋናተኛ። አሪፍ ርዕስ ነው አይደል?
ተጨንቀሽ ተጠበሽ ርዕስ የሰጠሽው መቼም አንቺ ነሽ።
ወንዝ ሊወስደው የነበረውን ታዳጊ ህይወት ማትረፉን በሰራኸው ቪዲዮ አማካኝነት አሪያ የሚል ፕሮግራም ላይ እስከ መቅረብ ድረስ ደረሰ። እሰይ፣ እንኳን ሆነለት፣ እንኳን አደረገለት።
ጭራሽ በእኔ የቲክቶክ account live እንዲቀርብ አስገደድሽኝ። የኔ አይነት በጎ አድራጊ እንደሆነ ዲስኩር አደረግሽ።
የኔ አይነቱ በጎ አድራጊ አልክ? በተቸገሩት ስም ራስን ከችግር እንደምታወጣ ረሳው መሰለኝ።
ሳቢዬ፣ አንቺም ያው ነሽ።
አክሊሉ፣
መንፈሳዊነትሽ እዛው ቲክቶክ ላይ ብቻ እንጂ ከዛ ውጪ የማትጨበጪ መንፈስ ነሽ።
ታውቀሃል። በጣም እየተናገርከኝ ነው እንዳለ እሺ።
ውይ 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 ውይ፣ አትሂጂብኝ የኔ ወሌላ ሳቢ፣ አትሂጂብኝ የኔ ሳቢና።
ይልቅ ተረባርበን አበበን የእኛን መስመር እናስይዘው።
ግን ይሄ ሁሉ ለምን? እሱ እንደሆነ አንድ ጊዜ አግብቷል።
አክሊሉ፣ ነቆራ እየጀመርክ ነው።
እኔ ልሙት አይደለም፣ አፍቅሬ ስለማውቅ ስቃይሽ ይገባኛል። የማይሆን ነገር ተስፋ ከምታደርጊ እንደኔ ዋጥ አድርገሽ ብትቀመጪ።
አቦ የሚዋጥ ነገር ያዋጥ።
ለምን አንቺ አትውጪኝም?
አክሊሉ፣
እሺ እሺ እሺ። ከስንት ቀን አንዴ ገላሽን እንዳቅፍሽ ፈቅደሽ የምታስደስችኝን ያህል አኩርፈሽ ቀኑ እንዲጨልምብኝ ግን አልፈልግም።
ስለዚህ ስነ
Peace peace peace፣ ስነ ሳቢ፣ ስነ ስርዓቴን ይዣለሁ። ግን ስለማስብልሽና በቀናነት እንደው አንድ ነገር ልጠይቅሽ ስለምፈልግ ነው።
ምን?
የሰፈራችን ጉልቤ ዝነኛና ኩሩ ሰው አበበ ከኛ ጋር የተቀራረበው እናቱ ስለታመሙ ነበር ያኔ። አንቺም ተፍ ተፍ ብለሽ የሆነ ነገር ልታደርጊለት እየሞከርሽ በመሃል እናያት ቀደመችሽና ቀለበችብሽ። ስለዚህ ለምን አትታዩ?
የእሷ ነገር ለጊዜው ነው። ያቺ ባለን ስራ አንድ የውሃ ማስታወቂያ ላይ ወጥታ አበበን የራሷ ለማድረግ ከቻለች እኔ ገንዘብ እንደ ውሃ በቧንቧ እንዲፈስለት አድርጌ እሱን የኔ ማድረግ አያቅተኝም። ስለዚህ ልክ እንደኛ የድሆች እናት አባት አድርገን ቲክቶክ ላይ እንሾመዋለን።
እስካሁን ያደረግነውስ?
የሚቀረን አንድ ወሳኝ ነገር አለ። እሱን አድርገን ስንጨርስ አንተ እጅህን ታወጣለህ።
አንቺ ደግሞ ህይወት ውስጥ እጅሽን ታስገቢያለሽ።
እሱ አንተን አይመለከትም።
የማይሆን ነገር ላይ ጊዜሽን እንዳታጥፊ በማሰብ ላንቺው ብዬ ነው እንጂ።
እንዴት ነው የማይሆነው?
እንዴት ነው ይሆናል ብለሽ ያሰብሽው?
ቢወዳት በድብቅ አግብቶ በድብቅ አያኖራትም ነበር። ሰፈር ውስጥ አበበ እንያት የምትባል ሴት ማግባቱን ማን ያውቃል? ንገረኝ እስኪ።
ከእኔና አንቺ ውጪ ማንም። ምክንያቱም ሰፈር ስለቀየረ።
ይሄ ሁሉ ለምን ይመስልሃል?
እንጃ አላውቅም።
እኔ ግን አውቃለሁ። ጥቅም እንጂ ፍቅር አላስተሳሰራቸውም። እንደውም ልንገርህ፣ ያፍርባታል።
እርግጠኛ ነሽ?
በጣም። አየህ፣ ለዚህ ነው ከእሷ የተሻለ ጠቃሚ በመሆን እሱን የኔ ማድረግ እንደምችል ያመንኩት። ገባህ? ገባህ ወይ?
መሰለኝ።
አጅሬው እስኪ ጋብዘኝ።
ሰርተህ ጠጣ።
ሰርቼማ እበላለሁ እንጂ አልጠጣም።
መጠጡ በቅፈላ ነው።
አንተን ጋብዘኝ ማለቴን ቅፈላ አድርገኸው ነው?
ደርቤ፣ ይህንን ነገር ማለቴ ጋብዘኝ ማለቱን ስትደጋግመው እንደ ስራ ቆጥረኸው እንደሆነ መጠርጠር ነበር።
አይ አበበ፣ እኔን የሚያክል ትልቅ ሰው ጋብዘኝ ማለቱን እንደ ቅፈላ አትቁጠረው።
እና እንደምን ልቁጠረው?
እገዛ ነው የጠየቅኩ።
ቆይ የመጠጥ ወጪ ከከበደ ለምን አትተወው?
መተው ብችልማ ስንት የቅሌት ታሪኮቼ በሰፈርተኛው ልብ ባልተመዘገቡ።
ስለዚህ ሌላ ተጨማሪ ቅሌት ማስመዝገብ ፈልገሃል ማለት ነው።
ይሄ ቅሌት አይደለም። ስሰክር አየህ የማደርገውንና የማወራውን አለማወቄን ነው ቅሌት ያልኩት።
ምን ላይ ጋብዙኝ ብሎ ሙጭጭ ማለት ሲው አይደለም እንዴ?
አይደለም። ያልቻሉትን መጠየቅ ቅሌት አይደለም።
ነው እባክህ።
ነው።
ነው?
አዎ ነው
ካልክ ካንተ በላይ ቅሌታም የለማ።
ሰውዬ አንተ ሽማግሌው በእጅ ሰበብ እንዳትሆን ብያለሁ።
እንዴ ስማ፣ እጅህ ለመዳኑ ሰበቡ እኔ እኮ ነኝ። እናትህ አንተን ማሳከሚያ ብታጣ ሰፈርተኛውን አንጥፌ ለምኜ ያሳከምኩት እጅ ነው ይሄ እጅ።
ተወኝ ብያለሁ አንተ ሰውዬ ተወኝ።
ከነቅሌትህ ነው ከነቅሌቴ።
ምን አድርግ ነው የምትለኝ?
ጋብዘኝ።
ማን ነው እዚህ የሚታዘዝ የለም? እስቲ አንድ ስጡትና ወደዛ ገላግሉኝ።
ለምን አንድ ሁለት ሶስት ቢሆን አትጎዳ?
እና ከዚህ የበለጠ ቅፈላ ከየት ይምጣ? ሁለት ሶስት።
ስማ፣ የአጥንት ስብራትህ አንድ ውልቃትህ፣ ሁለት ደግሞ የአጥንት መቀጥቀጥም ብለው ነበር። ታዲያ ደም ሳይቀር ከሰው ተለግሶ ሕይወትህ የተረፈ ሰውዬ ምን አይነት ቀፋይ ልትባል ነው?
ለምንድን ነው ቁስሌን የምትነካካው? ለምን?
ተቸግሮ መረዳትን ቁስል ያደረግከው ራስህ ነህ።
ለዚህ ነዋ በየመጠጥ ቤቱ የምትሳለቅብኝና በሰዎች ስታስቅብኝ የኖርከው።
ስሰክር ነዋ። ስሰክር አፌም እጄም እግሬም የኔ አይደለም።
በአንተ መረዳት በቀረብኝ ኖሮ።
ነፍሷን ይማረውና ከአንተ በላይ እናትህ ታሳዝነኝ ነበር። እሷም ብዬ ነበር።
እሷም ባለውለታዬ ትልህ ነበር። እንዲህ የሰዎች መሳቂያ መሳለቂያ እንዳደረከኝ እሷ መች አወቀች?
አንተ ነህ መቸገርን ከክብር ጋር ያገናኘኸው። ምክንያቱም መጀመሪያውኑ የሰፈሩን ሰው የምትንቅና በጉልበት የምትመካ ሰው ስለነበር።
አሁንስ ቢሆን በጉልበት የማንስ ይመስልሃል?
አዎ፣ እኔን ለመጋበዝ አንሰሃል።
ሳትጠጣ ይሄን ሁሉ ከለፈለፍክ ስትጠጣ ደግሞ ማሰብ ነው።
ኧረ ወንድሜ እሱን አለማሰብ ነው።
ከተንገሸገሽክ ለምን ትጠጣለህ? ባትጠጣስ ቅርት ቢልብህ።
ካልጠጣሁ አልተኛማ። አየህ፣ ካልተኛሁ አስባለሁ። ካሰብኩ የማላገኛት ልጄ ትናፍቀኛለች። የማያገኙትን መናፈቅ የክረምት ቁስል ነው። ለዚህ ነው የሚያቀለኝን መጠጥ ለሚከብደኝ ናፍቆት ስል የምጠጣው። እና ስንት ልጠጣ?
የፈለከውን ጠጣ፣ ግን ካጠገቤ ሂድልኝ። ሂድልኝ፣ በቃ ሂድ፣ እንደፈለክ ጠጣ፣ ሂድልኝ።
አይ አቤን እናገኛለን ብለን ነበር፣ ባዶ ቤት ለፋና በእናት።
እኔ እያለሁ ማለቴ እኔ ማለት እሱ፣ እሱ ማለት እኔን አድርጋችሁ ቁጠሩኝ።
እውነት ለመናገር እንደሱ አትሆኝም።
ሳቢ ዝም በያት፣ ስትቀልድ ነው እንያት።
ለነገሩ እውነትስ አላት። ጓደኞቼ ብሎ እናንተንና እናንተን ብቻ ነው ያስተዋወቀኝ። ለእናንተ ልዩ ቦታ ስላለው ነው። እና
እኛም ለሱ ልዩ ቦታ ነው ያለን።
እኔም እሱ ልልሽ ነበር።
ያው አብሮ አደጎች ስለሆን እንጂ ሁሉም የሰፈሩ ሰው ቢፈራውም ይወደዋል እኮ።
የሰፈሩ ሰው ስትል ምን ትዝ አለኝ መሰለህ? እኔ የምልህ ከኛ ውጭ አንቺን ለሌላ ሰው ያላስተዋወቀሽ ግን ለምንድን ነው?
ሳባ ሳንደውልለት በመምጣታችን ያው የኛው ጥፋት ነው።
ለምን አልደወላችሁለትም?
Surprise ልናደርገው አስበን። አንቺ ግን surprise አድርገሽው ታውቂያለሽ? ገጠር እንደዚህ አይነት ነገር አለ እንዴ?
አይ እኔ በግሌ እንዳልሽው አይነት ነገር አልለመድኩም። ይሁን እንጂ ባሌን በድንገት ሳይሆን ሁሌም ለማስደሰት ነው የምጥረው።
ጎሽ ጎሽ ጎሽ፣ ጥሩ አድርገሻል።
በአጋጣሚ በተገኘ ዝና ከተማ ከመጣሽ አይቀር ያው ሁሉንም ነገር ልመጂ እንጂ።
ለነገሩማ ከተማ ያስመጣኝ ዝናው ሳይሆን በልጅነት የጠፋብኝን ሰው ፍለጋ ነበር።
የጠፋብሽ አበበ ነበር እንዴ?
ሳቢና ጨዋታ ጨምረሻል። ቀዝቀዝ አድርጊው እንጂ።
ግድ የለም ትጫወት፣ ግልጽነቷ ደስ ይላል።
ያው እኔና ሳቢና ታዋቂ መሆናችንን ታውቂያለሽ አይደለ?
እኔ ባላይም አቤ ነግሮኛል።
ከቴክኖሎጂ ጋር ባቤ በኩል ነው የምትተዋወቂው። Social media ማ ልመጂ። አንቺ የዶዶ ውሃ brand ambassador አይደለሽ እንዴ? የቲክቶክ አጠቃቀም ካላወቅሽ ደግሞ እኔ ያለሁልሽ፣ እኔ ያሳይሻል።
ሳቢ ይሄ እንዴት ይጠፋታል?
ውሃ በእንስራ ከምንጭ ከቀዱ መብራት ያገኛሉ ብዬ መገመት አልችልም። ማንበብና መጻፍ ደግሞ ሌላው hustle ይመስለኛል።
እስከ ስንት ተምረሻል? እንያት።
የዩኒቨርሲቲ ትምህርት የተስተጓጎለው ፈልጌ ማግኘት ያለብኝ ሰው ስላለ ነው። ምን ለማለት ፈልጌ ነው፣ ገጠር መኖሬ የምታስቡትን ያክል ከዘመናዊነት አላራራቀኝም።
አሃ እንደዛ ነው እንዴ? ኦ በጠፋብኝ ያልሽውን ሰው በማፈላለግ እንረዳሻለን።
እውነት ትረዱኛላችሁ? ይሄ ለእኔ ወሳኝ ነገር ነው።
አሁን እንዴ በደንብ እንረዳሻለን። ግን የጠፋብሽ ማን ነው?
አቤ ግን የት ሄዶ ነው?
ከቤት ሲወጣ አያሳውቅሽም ማለት ነው?
የወጣ የገባበትን የሚናገር ሕፃን ልጅ አደረግሽው እንዴ?
እሱስ ልክ ነህ።
ጓደኞቼን ላግኝ ብሎ ነው የወጣው። እናንተን የሚያገኝ መስሎኝ ነበር።
ወይኔ ግሮሰሪ ሄዷል ማለት ነው።
አንቺ ነሽ ቤቱ ካልሄድን ብለሽ ድርቅ ያልሽው።
ካልሆነ እዚህ መሆናችሁን ደውላችሁ ንገሩታ።
አንቺ ደግሞ ሚስቱ ሆነሽ ስልኩ እንደጠፋበት እንኳን አታውቂም።
ምን ስልኩን ጥሎታል እንዴ? መቼ? የት?
ሳቢ፣ እየጠበቅን ስለሚሆን ብንሄድ ይሻላል።
እውነትህን ነው፣ ብንሄድ ይሻላል።
የት ነበር እንገናኛለን ያላችሁት? ግሮሰሪ ነው አደል?
አይ አይ።
የክረምት ቁስል የሬዲዮ ድራማ ክፍል 1 የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ዳንኤል ሙሉነህ፣ ህሊና ሲሳይ፣ ማስረሻ ገብረ ማርያም፣ የሸዋዘር ፋዛናውና ሲሳይ አማረ ነበሩ። የክረምት ቁስል ክፍል 2 ሳምንት ይቀርባል። የክረምት ቁስል ድርሰት ትዕግስት ተስፋዬ።